ዮሐንስ መጥምቅና ታሪኩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። መስከረም 2 ቀን ዮሐንስ መጥምቅና ታሪኩ 2018 ዓመተ ምሕረትን ዘመነ ማርቆስ ተቀብለን ሁለተኛው ቀን ላይ እንገኛለን። ሁለተኛው ቀን የመጥምቀ መለኮት ቅዱስ ዮሐንስ የዕረፍቱ መታሰቢያ ነው። ቅዱስ ዮሐንስ አባቱ ዘካርያስ እናቱ ኤልሳቤጥ ይባላሉ። ዮሐንስ ማለት ፍስሐ ወሐሴት ርኅራኄ ወሣህል ማለት ነው። የተወለደው በብስራተ ቅዱስ ገብርኤል ነው። በከበረ ወንጌል እንደተመዘገበው ወሀሎ አሐዱ ካህን ዘስሙ ዘካርያስ በመዋዕለ አብያ ወብእሲቱኒ እምአዋልደ አሮን ዘስማ ኤልሳቤጥ እንዲል ሉቃስ 1:5። በአብያ ዘመን ስሙ ዘካርያስ የሚባል አንድ ካህን ነበር። የሚስቱም ስም ኤልሳቤጥ ይባላል። ሁለቱም በእግዚአብሔር ትእዛዝ የሚሄዱ ጻድቃን ነበሩ። ልጅም አልነበራቸውም። ሚስቱ ኤልሳቤጥ መካን ናት፣ ሚስቱ ኤልሳቤጥ መካን ናት ብሎ ቅዱስ ገብርኤል መጣና ለዘካርያስ ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች፣ የአዲስ ኪዳን መጀመሪያ የብሉይ ኪዳን መሸጋገሪያ፣ ካህን፣ ሰማዕት፣ ጻድቅ፣ ባህታዊ፣ ድንግል፣ መምህር፣ ነቢይ የሆነ አንድ ሲሆን ሰባት ጸጋ ያለው ልጅ ትወልዳለች አለው። መስከረም 26 ቀን በብስራተ ቅዱስ ገብርኤል ተጸነሰ። ሰኔ 30 ቀን ተወለደ። መስከረም 2 ምትረተ ርእሱ ራሱ የተቆረጠበት፣ ሚያዝያ 15 ቀን ጸአተ ነፍሱ እምርእሱ ነፍሱ ከራሱ የወጣችበት፣ የካቲት 30 ቀን ተረክቦተ ርእሱ ራሱ የተገኘችበት፣ ሰኔ 2 ራሱ በኤልሳ መቃብር የተቀበረበት፣ መስከረም 1 ቀን ርዕሰ አውደ ዓመት ተብሎ ይከበራል። መስከረም 26 ቀን ዘካርያስ የአገልግሎት ተራ ደርሶት ሊያጥንና ሊያገለግል ወደ ቤተ መቅደስ ገብቶ ሲጸልይ መልአኩ ቅዱስ ገብርኤል ተገልጾ ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቷልና፣ ሚስትህም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ፣ ታላቅ ይሆናል፣ በመወለዱም ብዙዎቹ ደስ ይደሰታሉ አለው። ወኢይሰቲ ወይነ ወሜሰ ዘያሰክር ወዘኢያሰክር እንዲል በላዩ መንፈስ ቅዱስ ይመላበታልና በእናቱ ማኅፀን ሳለ መንፈስ ቅዱስ ይመላበታልና የሚያሰክር ወይን ጠጅ የማያሰክር ቡን አይጠጣም። እሱም በመንፈስ ቅዱስና በኤልያስ ኃይል ይሄዳል። የአባቶችንም ልብ ወደ ልጆች የከሃዲያንንም አእምሮ ወደ ጻድቃን እውቀት ይመልሳል ብሎ አበሰረው። ዘካርያስም ይህ እንዴት ይሆናል? እኔ ሽማግሌ ሚስቴም የመውለጃዋ ወራት አልፏል አለው። መልአኩም እንደተጠራጠረ አውቆ አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር ዘተፈኖኩ ኀቤከ እንግርከ ወእዜኑከ ዘንተ። ሉቃስ 1:19። ይህን ላበስርህ የተላኩ ከእግዚአብሔር ፊት ለምስጋና የምቆመው ገብርኤል ነኝ አለው። አያይዞም ወናሁ ትከውን በሃመ ወኢትክል ነቢበ እስከ አመ ይከውን ዝንቱ፣ ይህ እስኪፈጸም ድረስ መናገር አትችልም፣ ዲዳ ትሆናለህ አለው። ዘካርያስም ከመቅደስ ወጥቶ መናገር ስላልቻለ ሕዝቡን በጥቆማ አሰናበታቸው። ሰሞኑም ጨርሶ ወደ ቤቱ ገባ። ኤልሳቤጥም መስከረም 26 ቀን ዮሐንስን ጸነሰች። ለ5 ወራትም ጽንሷን ሸሸገች። ለምን? ሰዎች በአትጸንስ፣ አትወልድ፣ አታጠባ እያሉ ነቀፌታ አስቀምጠውባት ነበርና ነቀፌታ የተወገደ ስትል 5 ወር ራሷን ሰወረች ይለናል። ከዚህ በኋላ በስድስተኛ ወር ቅዱስ ገብርኤል እመቤታችንን ሲያበስር አንድም ሊያበስር ቅድስት ኤልሳቤጥን እንደ ማስረጃ ጠቅሶላት ነበርና ነገሩን ለማረጋገጥ አንድም ዘካርያስ ታሟል ብለዋት ነበርና ለመጠየቅ ሄደች ይለናል። በዚህ ጊዜ ቅዱስ ዮሐንስ በማኅፀነ ኤልሳቤጥ ሆኖ በማኅፀነ ማርያም ላለው አምላክ ሰገደ። እንዘ ትትአምኃ አንፈርዐጸ እጓል በውስተ ከርሣ እንዲል ሉቃስ 1:42። አዳምና ሔዋን ከነ ልጅ ልጃቸው ከሲኦል ወጡ ሲል ዘለለ።
እምከርሰ እሙ ሰገደ ወልደ መካን ለወልደ ድንግል እንዲል ቅዱስ ያሬድ። የኤልሳቤጥ ልጅ ከእናቱ ማኅፀን ሆኖ ለድንግል ማርያም ልጅ ሰገደ። የኤልሳቤጥ ልጅ ለድንግል ማርያም የጸጋ ስግደት ሰገደ። የኤልሳቤጥ ልጅ ለፈጣሪው፣ ፍጡሩ ለፈጣሪው የአምልኮት ስግደት ሰገደ። ሴቶች አምላክ ካንቺ ይወለዳል በማለት ተዘባብተው የተናገሩት እውነት እንደሆነ መሰከረ። ከዚህ በኋላ ሰኔ 30 ቀን ተወለደ። በስምንተኛው ቀን ሊገዝሩት ወስደው በአባቱ ስም ዘካርያስ አሉት። እናቱ ግን አይሆንም፣ ዮሐንስ ይባል አለች። ከዘመዶችሽ በዚህ ስም የተጠራ የለም አሏትና ዘካርያስን ማን እንደሚባል ጠየቁት። ብዕር ቀርጸው ቀለም በጽብጸው ብራና ዳምጠው እንዲያመጡለት ጠየቃቸውና ሲያመጡለት ዮሐንስ ብሎ ጻፈ። ይልቁንም ዮሐንስ ይሰመይ ስሞ ብሎ፣ ዮሐንስ ይሰመይ ስምንት ነው። ስምንቱ ብሔረ ኦሪት። ይልቁንም ደግሞ አባቶቻችን ለማሰብ ዮሐንስ ይሰመይ ስሞ 10 ይሆናል። ብሉይ ኪዳን የተሰጠ ሕግን አስርቱ ቃላተ ኦሪትን ለማመልከት፣ ይልቁንም አስርቱ ቃላተ ኦሪትን የሚያስፈጽም የሚፈጽም ነቢይ ይወለዳል ሲል ነው። ያን ጊዜ አንደበቱ ተከፈተ፣ ሕዝቡም ይህ ነገር ምን ይሆን ብለው አደነቁ። ዘካርያስም መንፈስ ቅዱስ ሞላበትና ይትባረክ እግዚአብሔር አምላከ እስራኤል ወአንተኒ ሕፃን ነቢየ ልዑል ትሰመይ እስመ ተሐውር ቅድመ እግዚአብሔር ከመ ትጽኢ ፍኖቶ የሚለውን እስከ መጨረሻው ተናግሮ ልጁ ዮሐንስም ይመጣ ዘንድ ባለው መሲሕ ለኢየሱስ ክርስቶስ መንፈቅ አስቀድሞ፣ ማለትም ኢየሱስ ክርስቶስ 30 ዓመት ሲሆነው ዮሐንስ ግን 30 ዓመት ከ6 ወር ሲሆነው መንገድ ጠራጊና ሰባኪ እንደመሆን ትንቢት ተናገረ፣ እንደሚሆን ትንቢት ተናገረ። ኢሳይያስ ቃለ ዐዋዲ በገዳም ዘይሰብክ ወይብል ጺሑአ ፍኖቶ ለእግዚአብሔር ኢሳይያስ 40 ቁጥር 3 ላይ የምናገኘው ነው ብሎ የተናገረው ትንቢት አረጋገጠ፣ ወይም የተናገረውን ትንቢት አረጋገጠ። ከዚህም በኋላ ወልደ አምላክ ከድንግል ማርያም በመንፈቁ በቤተልሔም ተወለደ። ዮሐንስ በተወለደ በመንፈቁ ጌታ በቤተልሔም ተወለደ። እሱን ከንጽህናው ከቅድስናው የተነሳ ከቅዱሳን ሁሉ በክብር የሚበልጠው እንደሌለ ሲያስረዳ አልቦ ዘየዐብዮ፣ አዎ፣ ዘተወልደ እምአንስት ይላል። አንድም ዮሐንስ ወንጌላዊ ወባሕቱ ዘይንእሶ የዐብዮ ይለዋል። ሄሮድስ ጌታን ሲሻ 14 እልፍ ሕፃናት ካስፈጀ በኋላ ጌታን ያጣዋል። ሲጸነስ የአባቱን አፍ የዘጋ፣ ሲወለድ ደግሞ የአባቱን አፍ የከፈተ ሕፃን ለዘካርያስ አለው ሲባል ሰምቶ ይልክበታል። ዘካርያስም ሊገለው እንደፈለገ አውቆ ቤተ መቅደስ አግብቶ በመሠዊያው ጠርዝ አስቀምጦ ራሳችሁ መጣችሁ ውሰዱት አላቸው። ወእምዝ አንበሮ ለሕፃን ዲበ ክንፈ ምሥዋዕ ወይቤሎሙ እምዝየ ተመጠውዎ ለእሊክሙ እንዲል ያን ጊዜ መልአክ ነጥቆ ወደ ገዳመ ዚፋት ወሰደው። የተላኩት ጭፍሮችም ባላገኙት ጊዜ አባቱ ዘካርያስን በቤተ መቅደስ መካከል በግፍ አንገቱን በሰይፍ ቆረጡት። አሌ ለኪ ኢየሩሳሌም እንተ ትቀትልዮሙ ለነቢያት ወትወግርዮሙ ለሐዋርያት ሚመጠን ዘተክዕወ እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ በማቴዎስ ወንጌል ምዕራፍ 23 ላይ ያለውን ይተረጉማል። እግዚአብሔርም የዘካርያስን ሥጋ ሰወረ፣ ደሙ ግን እንደ ድንጋይ ሆኖ የሚበቀል እስኪመጣ ስትጮህ ኑራለች። ወደሙ ትጸርሕ እስከ አመ ይመጽእ መስተበቅል እንዲል ስንክሳር መስከረም 8 ላይ እናገኘዋለን። አንድም ኤልሳቤጥ ወደ በረሃ ይዛው ወጣለች የሚል አብነት ይገኛል። ወኤልሳቤጥሰ ነሥአቶ ለሕፃና ዮሐንስ ወወፅአት ሐቅለ ወጐየት ውስተ ገዳመ ሲና ይለናል። አስቀድሞ መልአኩ ወደ ዚፋት ወስዶ ካስቀመጠው በኋላ ኤልሳቤጥ ተከትላ ሄዳ ከዚፋት ወደ ሲና በረሃ ወስደዋለችና በዚያም 7 ዓመት ሙሉ ገመል ከሚባል እንጨት ልብስ አዘጋጅታ እያለበሰችው አብራው ቆይታ ከ7 ዓመት በኋላ አርፋለች ይለናል። ዮሐንስ ግን ለእስራኤል እስኪገለጥ ድረስ የገመል ጠጉር ለብሶ በወገቡ ጠፈር ታጥቆ አንበጣና የበረሃ ማር እየተመገበ ኖረ። ወልብሱ ለዮሐንስ ዘጸጉረ ገመል ወቅናቱ ዘአዲም ውስተ ሐቌሁ ወሲሳዩ አንበጣ ወመዓረ ጸደና። ገመል፣ ግመል፣ ገመሎ፣ እንደ ናጫ ጭረት የሚወጣው እንጨት ነው። እንዲሁም ከሚዳቋ ከቡርሽና ከአጋዘን ጋራ በበረሃ ብቻውን ያለ ሰው አድጓል። ያለ ዘመድ ኢያእመረ ማእደ ወኢምርፋቀ ዮሐንስ ምስለ ቶራት በገዳም ዘኍልቍ እንዲል ከዕለታት አንድ ቀን ጌታችን የኤልሳቤጥን ሞት ለእመቤታችን ገለጸላትና ብሪት ደመና ተሸክማ ዮሐንስ ካለበት አደረሰቻቸው። በዚህ ጊዜ ካህኑ ዘካርያስና ስምዖን በአካለ ነፍስ መጥተው አጥነው ኬብሮን በምትባል ቦታ መላእክት ቀብረዋታል። በኋላ እመቤታችን ዮሐንስን አይታ አዝናለችና ይዤው ልሂድ ብላ ልጇን ብትጠይቀው ቦታው ይህ ነው ብሏት ባርከውት ተመልሰዋል። ዮሐንስ በበረሃ ሲኖር ዕድሜው 30 ሲሞላ ለጌታችን 29 ከመንፈቅ ሲሆን በገዳመ ዮርዳኖስ ጥምቀትንና ንስሐን እየሰበከ መጣ። በዚያን ጊዜ ሕዝቡ ሁሉ ወደ እሱ እየመጡ ይጠመቁ ነበረ። አብነት ዮሐንስ ገበሎ የሚባል እንጨት እናቱ እየቆረጠች እያደረቀች ወደ ኋላ እየጣለች ገመድ እየገመደች ይልቁንም ጋቢ እያደረገች ታለብሰው ነበረ። አንወጣ የሚባል ቅጠል ነበረ፣ እየጨቀጨቀች እየፈተፈተች ታበላው ነበረ። ወመዓረ ጸደና የበረሃ ማርም ታበላው ነበረ። ቶራ የምትባል እንስሳም ወተቷን ትገብርለት ነበረ ይለናል። ሌላው ዮሐንስ 30 ዓመት ሲሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ 29 ዓመት ሲሆነው ዮሐንስ ጉዞውን ቀጠለ ይልና ጌታ 30 ዓመት ሲሆነው ዮሐንስ 30 ዓመት ከ6 ወር ሲሆነው እነሆ በዮርዳኖስ ማዶ ይልቁንም ዮርዳኖስ ጥምቀትና ንስሐን በዮርዳኖስ በገዳመ ዮርዳኖስ ጥምቀትና ንስሐን እያስተማረ ማን መጣ? ዮሐንስ መጣ። እንቀጥል። ዮሐንስም አንሰ አጠምቀክሙ በማይ ወውእቱ ያጠምቀክሙ በእሳት ወመንፈስ ቅዱስ ይላል። እኔ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን በእሳትና በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ጀመር። መንገድ ጠራጊ ነውና። የክርስቶስን መምጣት አስቀድሞ እያጠመቀና እየሰበከ ሳለ ኢየሱስ ከገሊላ አንድም የገሊላ ክፍል ከምትሆን ከናዝሬት ወደ ዮሐንስ ሲሄድ አጥምቀኝ አለ። ዮሐንስ ከልኦ እንዘ ይብል አነ እፈቅድ እምኀቤከ እጠመቅ ወአንተኒ ትመጽእ ኀቤየ። ይህ ማለት እኔ ወደ አንተ እመጣለሁ እንጂ አንተ ወደ እኔ እንዴት ትመጣለህ ብሎ አይሆንም። ገለባ ከእሳት ፊት ይቆማልን? በዚያውስ ላይ ሎሌ ከጌታው ይጠመቃል እንጂ ጌታ ከሎሌው እንዴት ይጠመቃል ብሎ እምቢ አለው። አይቤዮ ዮሐንስ ለኢየሱስ እንዲል ድጓው ማለት ነው። ጌታ ኢየሱስ መልሶ አንድ ጊዜ ተው፣ ጽድቅን ሁሉ ልንፈጽም ይገባናል አለው። ወእምዝ ኀደጎ ይላል። ተወውና በማን ስም ላጥምቅህ? ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ? ስመ አብ ብከ ወስመ ወልድ ለሊከ ወስመ መንፈስ ቅዱስ ህላዌከ። በአብ ስም እንዳላጠምቅህ አብ በአንተ ሕልው ነው። በወልድ ስም እንዳላጠምቅህ ወልድ አንተ ነህ። በመንፈስ ቅዱስ ስም እንዳላጠምቅህ መንፈስ ቅዱስ በአንተ ሕልው ነው አለው። ጌታም አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ወልዱ ለቡሩክ ከሳቴ ብርሃን ተሣሃለነ እያለ አጥምቀኝ አለው። በዚህ ጊዜ ተያይዘው ወደ ወንዙ ወረዱ። ባህርም አይታ ሸሸች። ሕዝቡም ከተጠመቁ በኋላ ኢየሱስ ተጠመቀ። ሉቃስ 3:21። ከዚህ በኋላ ከዮርዳኖስ ማዶ ያሉትን ሲያጠምቅ መጥምቀ መለኮት ተብሏል። በዕለተ ዓርብም አዳምና ሔዋንን ከነልጆቻቸው ወደ ገነት ሲገቡ ከውሃና ከመንፈስ ቅዱስ ያልተወለደ ወደ ገነት አይገባም እያለ በፈለገ ብርሃን አጥምቋቸዋል። በመዋዕለ ስብከቱም በብሔረ ብፁዓን ያሉትን አጥምቋቸዋል። ስለዚህ እሱ ከነቢያት ከሐዋርያትና ከአበው ከቀደምት ይበልጣል። ከጌታችን ከእመቤታችን በቀር ዮሐንስን በክብር የሚበልጠው የለም። ከዚህ በኋላ ሄሮድስ ዮሐንስን ይዞ አሰረው። ምክንያቱም የወንድምህን የፊልጶስ ሚስት ሄሮድያዳን አታገባም እያለ ይዘልፈው ነበርና፣ ሄሮድስ ግን እንዳይገለው ይፈራ ነበር። ይህም ጻድቅና ነቢይ እንደሆነ በሕዝቡም ዘንድ ስለሚታወቅና ስለሚከበር ነው። ከዚያም ወከዊኖ ዕለተ ልደቱ ለሄሮድስ ዘፈነት ሎቱ ወለተ ሄሮድያዳ በማእከሎሙ አደመቶ ለሄሮድስ ወመሐለ ላቲ ከመ የሀባ ዘሰአለቶ እንዲል ማቴዎስ 14:3። ሄሮድስ የልደቱን ቀን ሲያከብር የሄሮድያዳ ልጅ ሰሎሜ በመሃላቸው ዘፍና ሄሮድስን ደስ አሰኘችው። የለመነችውንም ሊሰጣት ማለላት። እሷ አስቀድማ ከእናቷ ዘንድ ነገሩን አውቃ መጥታ ነበርና ወይእቲ አቅደመት አእምሮ በኀበ እማ እንዲል ከዕለታት አንድ ቀን ከአንቺ በቀር ሌላ የምወደው እንደሌለ አምላከ እስራኤል ያውቃል፣ ነገር ግን ይህ ነቢይ ይዘልፈናል ብሎ ነግሯት ነበረ። እሷም ለዚህማ የበዓልህ ቀን ስለደረሰ ልጄ መጥታ ትዘፍንልሃለች፣ ቸብቸቦውን አስቆርጠህ ስጣትና ከዚያ በኋላ የወደድነውን እናደርጋለን አለችው። ስለዚህ ልጅቱ ስትሄድ ምን የላድርግልሽ ያለሽ እንደሆነ የዮሐንስን ራስ ቆርጠ ስጠኝ በይው ብላ መክራ ሰደደቻት። እሷም ሄዳ ዘፈነችለት። የመንግስቱን እኩሌታ ቢሆን እሰጥሻለሁ፣ የመንግስቴን እኩሌታ ቢሆን እሰጥሻለሁ ብሎ ማለላት። ሄዳ ለእናቷ ብትነግራት ይልቅስ የነገርሹሽን አድርጊ፣ መንግስቱንማ እኔ ሄሮድስን ሳገባ እኩሌታው ቀርቶ መላው የእኛ ይሆን አይደለምን አለቻት። ልጅቷም ተመልሳ ወትቤሎ ሀበኒ በዚህ በጻሕል ርእሶ ለዮሐንስ መጥምቅ፣ የመጥምቁ ዮሐንስን ራስ ቆርጠህ በወጭት አድርገህ ስጠኝ አለችው። ማቴዎስ 14:8። ወተከዘ ንጉሥ በእንተ መሐላ፣ ንጉሡ ስለ መሐላው አዘነ። ከእሱ ጋራም የተጠመቁት መሐላ አፍራሽ ይሉኛል ብሎ አንድም የተቀመጡት መሐላ አፍራሽ ይሉኛል ብሎ አንድም ነቢየ እግዚአብሔርን አስገደለ ይሉኛል ብሎ አንድም እውነት የሚናገረውን እውነት የሚመሰክረውን ገደለ ይሉኛል ብሎ ከዚህ በኋላ ጭፍራውን የሚሰራ የሚቀጡ ጭፍራውን የሚሰሩ የሚቀጡ ባለጠጎችን ልኮ ቆርጣችሁ ስጧት አለ። ባለወጎችን ልኮ ቆርጣችሁ ስጧት አለ። ባለወጎች በግዞት ቤት ሳለ ዮሐንስን ራስ ቆርጠው በወጭት አድርገው ሰጧት። ሀተታ ለጊዜው እስራኤል ደም ይጸየፋሉና፣ ፍጻሜው ግን የከበረ ዮሐንስን ራስ በረከሰ እጅ እንዳይይዙት በወጭት ሰጧት። እንዳትይዘው በወጭት ሰጧት። እሷም ወስዳ ለእናቷ ግዳይ ጣለች። ትሰፋም ትፈትልም ነበር ቢሉ በያዘችው ትሰፋ ነበር ቢሉ በወስፌ ትፈትል ነበር ቢሉ በእንዝርት ምላሱን ትወጋ ነበር። ንጉሠ ነገሥት ትዘልፍ የነበረች አንደበትህ ታተመች እያለች በዚያችው ወስፌ እንዝርት ትጠቀጥቀው ነበረ። በዚያችም ቀን ታላቅ ድንጋጤ ሆነ። የቅዱስ ዮሐንስ ራስ ከሄሮድያዳ እጅ አምልጣ ወደ አየር ወጣች። ወተሰፍሐት ይእቲ ርእስ ወሰጠቀት አረፍተ ቤት እንዲል ሁለት ክንፍ አውጥታ ግንቡን ሰንጥቃ ሄዳ ጌታ በደብረ ዘይት ሲያስተምር ሰግዳለታለች። ሰገደችለት። ባለሽበት ተወስነሽ አስተምር ያላት። በድንኳኑም አድና የምትባል የሄሮድስ ዕቃ ጠባቂ ነበረች። አስቀምጣ ለተማሪዎቹ ሰጠቻቸው። ራሱም 15 ዓመት ስታስተምር ኑራ በሀገረ አረቢያ ሚያዝያ 15 ቀን አርፋለች። ከዚያም ነጋዴዎች እንደ ዕንቁ ስታበራ አይተው የመምህራችሁ ራስ ከዚህ ወድቃለች ብለው ለደቀ መዛሙርቱ ነገሯቸው። እነሱም ሰኔ 2 ቀን አግኝተው በነቢዩ ኤልሳዕ መቃብር ቀብረዋታል። ወለተ ሄሮድያዳ እንደምን ሆነች ቢሉ እናትና ልጁ ዘፈን እናደርሳለን ብለው ሲሄዱ እናቲቱን ምድር ተከፍታ ስትውጣት ልጅቱ እጇን ይዛ ቀርታለች። ከዚህ በኋላ አእምሮዋን አጥታ እንደ ዮሐንስ ኦ ሄሮድስ ኢይከውነከ ታውስብ ብእሲተ እኁከ ፊልጶስ፣ ሄሮድስ ሆይ የወንድምህ የፊልጶስ ሚስት ልታገባ አይገባህም አለችው። ሄሮድስም ቀድሞ ያልሆነ ስራ ታሰራ በኋላ ምስጢር ታወጣ ንሳ በሰይፍ በላት ብሎ ሲያስመታት ከባህር አጠገብ ነበረችና ደም ተኩሷት ከባህር ወደቀች። ወዲያው የታዘዘ አንበሪ ውጧታል። ለሄሮድስም አርጣ የሚባል አማች አማት የነበረው ዘማትን እየሰበሰበ ልጄን አስቀናት ብሎ ገሊላን በእሳት አቃጠላት። ንጉሠ ነገሥቱ ቄሳርም ይህንን ሰማና በሄሮድስ ምክንያት መሆኑን አውቆ አስጠርቶ ወደ ሮም ከተማ ወስዶ አጋዘው። በዚያም አእምሮውን አጥቶ የገንዛ አካሉን እየበላና እየነጨ ሸቶ ተልቶ አብጦ ኳ ብሎ ደርቆ ተበላሽቶ ሞቷል ይልና ትርጓሜው የማቴዎስ ወንጌል 14፣ 11፣ 12ን በትርጓሜው ማየት ይቻላል። የዮሐንስ በዓላት መታሰቢያ ቀናት የሚከተሉት ናቸው። መስከረም 26 ቀን በብስራተ መልአክ በቅዱስ ገብርኤል ጽንሰቱ አንድም የተጸነሰበት ቀን ነው፣ መስከረም 26 ቀን። ሰኔ 30 የዮሐንስ ልደቱ የቅድስት ኤልሳቤጥና የዘካርያስ ደግሞ የደስታ ቀን ነው። መስከረም 2 ቀን የቅዱስ ዮሐንስ ምትረተ ርእሱ ራሱ የተቆረጠበት፣ ራሱ ሁለት ክንፍ አወጣ 15 ዓመት ያስተማረችበት ዕለተ ቀን ነው። ሄሮድስ ደግሞ ትል ተበልቶ ሄሮድያዳ ደግሞ እናቷ ወደ መቃብር የወረደችበት፣ ሄሮድያዳ ደግሞ አዞ ውጧት ወደ ባህር የገባችበት ቀን ነው። ሚያዝያ 15 ቀን ጸአተ ነፍሱ እምርእሱ ይላል። ከአንገት በላይ ዙሪያ ያስተማረችው በክንፍ ነፍሱ ከራሱ የወጣችበት ነው ይላል። የካቲት 30 ቀን ተረክቦተ ርእሱ ይላል። ራሱ የተገኘችበት ቀን ነው ይላል። ሰኔ 2 ራሱ በኤልሳ መቃብር የተቀበረችበት ነው። መስከረም 1 ርዕሰ አውደ ዓመት ተብሎ ይከበራል። ስለዚህ በየወሩ ከላይ በተጠቀሱት ቀናት መታሰቢያቸውን ማድረግና መዘከር ይገባል። ቅዱስ ዮሐንስ በብስራተ መልአክ መወለዱ፣ ከመብል ከመጠጥ መራቁ፣ ከወገቡ ጠፍር ታጥቆ ማስተማሩና ማጥመቁ፣ ሄሮድስን በመገሰጹ አንገቱን መቆረጡ፣ ራሱ በሕይወት ሁና ማስተማሯ፣ ከአንገቱ ግርጌ መሞቱ፣ ሄሮድያዳን ማስጠሙ፣ ለአሳ አንበሪ ማስበላቱ ይነገርለታል። የቅዱስ ዮሐንስ መጥምቀ መለኮት ዮሐንስ ወልደ ዘካርያስ የኤልሳቤጥ እና የዘካርያስ ልጅ ከጽንሰቱ እስከ እረፍቱ ያለው ታሪክ ይህን ይመስላል። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ቤተሰብ ሁኑ። ሰላም እግዚአብሔር ከሁላችን ጋር።